ሰላም ጤና ይስጥልን የተከበራችሁ የአዱሊስ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ የበዛ ይሁን። ቻናላችንን like፣ share እንዲሁም subscribe በማድረግ ትኩስና ወቅታዊ መረጃዎች እንዲደርሱ ያደርጉ። እኛም ለዛሬ ከያዝናቸው ጉዳዮች መካከል አርዕስቶቹን እናስተዋውቃችሁ። ቀዳማዊ እመቤት ዝናሽ ታያቸው ዛሬ የሚያስመረቁት አስደናቂ ፕሮጀክት አለ። የአስደናቂ ፕሮጀክት የተመረቀው የት ነው? ፕሮጀክቱስ ምንድን ነው የሚለው በመረጃችን ተካቷል። በተጨማሪም ደግሞ ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ሕዝብን አመስግኗል። ያመሰገኑበት በምን ጉዳይ ነው የሚለው መረጃችን አካቶታል። በመጨረሻም ደግሞ ወይዘሮ ዳግማዊት ሞገስ የኢንቬንተርስ አፍሪካ ሽልማት ተሸልሟል። ለምንድን ነው የተሸለሙት? ምን ሰርተው ነው የሚለው በመረጃችን አንድ ላይ ተካቶ ይገኛል። እስከ መረጃው ፍጻሜ አብራችሁን ቆዩ። በያላችሁበት መልካም ጊዜ። በድጋሚ ቀዳሚ ወዳደረግነው መረጃ እናልፋለን። ቀዳማዊት እመቤት ዝናሽ ታያቸውና ጠቅላይ ሚኒስትር ዶክተር አብይ አህመድ የቀዳማዊት እመቤት ጽሕፈት ቤት በአጋሮ ከተማ ያስገነባውን በቀን 300 ሺህ ዳቦና 42 ቶን ዱቄት የሚያመርት ፋብሪካ በዛሬው ዕለት መረቁ። በሚድሮክ ኢንቨስትመንት ግሩፕ እና ሄቤ ፒንግልም ማሽነሪስ አጋርነት እውን የሆነው የፋብሪካው ግንባታ 7 ወራትን ፈጅቶበታል። የቀዳማዊት እመቤት ጽሕፈት ቤት በ11 ከተሞች ተመሳሳይ አቅም ያላቸው የዳቦና የዱቄት ፋብሪካዎችን በጋራ ለመገንባት ከሚድሮክ ኢንቨስትመንት ግሩፕ ጋር ስምምነት የተፈራረመ ሲሆን ዛሬ በአጋሮ ከተማም የተመረቀው ከ11ዱ ፋብሪካዎች የመጀመሪያው ነው። በምረቃ ስነ ስርዓቱ ላይ ከጠቅላይ ሚኒስትር አብይ አህመድ እና ቀዳማዊት እመቤት ዝናሽ ታያቸው በተጨማሪ ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር ደመቀ መኮንን፣ የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳና ሌሎችም ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። የቀዳማዊት እመቤት ጽሕፈት ቤት ከዚህ ቀደም ለሚኩራ ክፍለ ከተማ በቀን 1 ሚሊዮን ዳቦ የሚያመርት ፋብሪካ አስገንብቶ ለአዲስ አበባ ከንቲባ ማስረከቡ ይታወሳል። ወደ ሌላኛው መረጃችን እናልፋለን። ለኢትዮጵያ ሉዓላዊነትና ክብር ድምጻቸውን ላሰሙ መላ ኢትዮጵያ መንግስት ምስጋና አቅርቧል። ይህን አስመልክቶ የመንግስት ኮሙኒኬሽን አገልግሎት ያወጣው መግለጫ ሙሉ ቃል እንደሚከተለው ይቀርባል። ለኢትዮጵያ ሉዓላዊነትና ክብር ድምጻችሁን ላሰማችሁ ለመላው ኢትዮጵያን መንግስት ምስጋናውን ያቀርባል። የኢትዮጵያ ሕዝብ በሀገሩ ጉዳይ እንደማይደራደር ዛሬም በይፋ አስታውቋል። ትናንትናና ዛሬ ለኢትዮጵያ ቆማለሁ ድምፄንም አሰማለሁ በሚል መሪ ቃል በመላው ኢትዮጵያ ባሉ ከተሞች በተደረጉ ሰላማዊ ሰልፎች ህዝባችን በሀገሩ ሉዓላዊነትና ክብር እንደማይደራደር ድምፁን ከፍ አድርጎ አሰምቷል። በመላው የአገራችን ትልልቅ ከተሞች የኢትዮጵያ ሕዝብ ባደረገው ሰላማዊ ሰልፍ ሀገሩን ለማንም አሳልፎ እንደማይሰጥና ማንኛውንም የውጭ ጣልቃ ገብነት እንደማይቀበል ገልጿል። ይህ የህዝብ ድምፅ በሚገባ ሊሰማ ይገባል። ህዝባችን ያሰማው ድምፅ የኢትዮጵያ ድምፅ ነው። ኢትዮጵያ በምንም መልኩ በውስጣዊ ጉዳይዋ ላይ ማንም ጣልቃ እንዲገባባት የማትፈልግ ሉዓላዊ ሀገር ናት። ኢትዮጵያን ዛሬም እንደ ትናንቱ በማንኛውም ሁኔታ በየትኛውም የውጭ ኃይል የሀገራቸውን ሉዓላዊነት እንዳይደፈር ዘብ እንደሚቆሙ ዳግም አረጋግጠዋል። ሉዓላዊነታችን ይከበር፣ በሰብአዊ መብት ስም ጣልቃ ገብነት ይቁም፣ የተልእኮ ጦርነት ይብቃ፣ ወዘተ የሚሉ መልእክቶችንም አሰምተዋል። በማንኛውም ሁኔታ ለኢትዮጵያ እንደሚቆሙም አረጋግጠዋል። አሸባሪው ህወሓት ሀገራችን ላይ የከፈተውን ጦርነት ተከትሎ አንዳንድ ምዕራባውያን ተቋማት፣ ግለሰቦችና ሚዲያዎች የሚያራምዱትን የተሳሳተ አቋም ህዝባችን በመላው አገሪቱ ተቃውሟል። የትግራይ ህዝብ ጥቅምና ፍላጎት ከወገኑ የኢትዮጵያ ህዝብ ውጪ በህወሓት ሊከበር እንደማይችል ህዝባችን በይፋ ተናግሯል። መከላከያ ሰራዊታችን ለግዛት አንድነትና ሉዓላዊነታችን የሚደረገውን ተጋድሎም ደግፏል። አንዳንድ የምዕራቡ ዓለም ተቋማትና አመራሮች ሀገራቸውን ላይ የከፈቱት የሐሰት ዘመቻ በሀገራችን ሰላምም እንደማያመጣም የኢትዮጵያ ህዝብ በሰልፎቹ ተናግሯል። የኢትዮጵያ ሉዓላዊ ስልጣን ያለው መንግስት በመደገፍና አሸባሪ ህወሓትን ማውገዝ እንደሚገባም ህዝቡ ድምፁን አስተጋብቷል። ይህም መደመጥ ያለበት የህዝብ ፍላጎት ነው። የኢትዮጵያ ህዝብ ፍላጎቱን የገለጸውና ለመግለጽ እየተዘጋጀ የሚገኘው በሀገር ውስጥ ብቻ ሳይሆን በሌሎች ሀገራትም ጭምር ነው። በአውሮፓ፣ በአሜሪካና በአውስትራሊያ ከተሞች የሚገኙ ኢትዮጵያ ልጆችም የሀገራቸውን ድምፅ በከፍተኛ ደረጃ እያሰሙ ነው። ኢትዮጵያኑና ትውልደ ኢትዮጵያን የተናገሩት የሀገራቸውን ፍላጎት በመሆኑ ምዕራባውያን መንግስታት ይህንን ድምፅ በሙሉ ልባቸው ሊያደምጡት ይገባል። እነዚህ ሰልፎች የኢትዮጵያ ሕዝብ በፖለቲካ አመለካከት፣ በኢኮኖሚ ደረጃ፣ በሃይማኖትና በብሔር ሳይለያይ በሀገር ጉዳይ ላይ በጋራ መቆሙን የሚያመለክቱ ናቸው።
በኢትዮጵያ ምድር በሀገሩ ሉዓላዊነት ከሕፃን እስከ አዋቂ የሚደራደር አለመኖሩን በተጨባጭ የሚያሳዩ ናቸው። የኢትዮጵያ መንግስት በሕዝብ የተመረጠ በመሆኑ ለሚንጸባረቁ የሕዝብ ፍላጎቶች እውቅና እንደሚሰጥ ለመግለጽ ይወዳል። የኢትዮጵያ መንግስት በሀገር ሉዓላዊነት እንደማይደራደር ሲገልጽ የቆየው ከዚህ ህዝባዊ ፍላጎት በመነጨ እሳቤ እንደሆነ ወዳጅም ጠላትም ሊገነዘበው ይገባል። መንግስት በምንም መልኩ በህዝብ ፍላጎትና በሀገር ሉዓላዊነት እንደማያቅማማ ከዚህ ቀደም እንዳስታወቀው ሁሉ አሁንም ዳግም ያረጋግጣል። የኢትዮጵያ ህዝብ ለሀገሩ ሉዓላዊነትና ክብር ያለውን ቀናኢነት በትልልቅ ህዝባዊ ሰልፎችና ትዕይንቶች በመግለጹ መንግስት ያለውን አድናቆትና ክብር እየገለጸ ወደፊትም በተመሳሳይ ኢትዮጵያውያንን በጋራ በሚያስተሳስሩ ጉዳዮች ላይ ጠንካራ አንድነቱን እንዲያሳይ ጥሪውን ያቀርባል። ጥቅምት 13 2015 አዲስ አበባም የመንግስት ኮሙኒኬሽን አገልግሎት። በመጨረሻም በደቡብ አፍሪካ ጆሃንስበርግ በተካሄደው አራተኛው የኢንቬንተር አፍሪካ ሽልማትና እውቅና መድረክ ወይዘሮ ዳግማዊት ሞገስ በሰጡት የላቀ የስራ አመራር በለውጥ ፈጣሪዎች ምድብ ተሸላሚ መሆናቸውን የሚኒስቴሩ መረጃ ያመለክታል። በአቪዬሽን ኢንዱስትሪው ለአፍሪካ የአቪዬሽን እድገት አስተዋጽኦ ላበረከቱና ለውጡ ፈጣሪዎች እውቅና የሚሰጥበት የአፍሪካ ሀገር በቀል ሽልማት የሆነው የኢንቬንተርስ አፍሪካ ሽልማት ታወር ሽልማት የአፍሪካ አቪዬሽን በዘላቂነት በሚል መሪ ሀሳብ ዘንድሮ ለአራተኛ ጊዜ ተካሂዷል። በመድረኩ ወይዘሮ ዳግማዊት ሞገስ የአቪዬሽን ኢንዱስትሪው ደህንነቱን ጠብቆ እንዲንቀሳቀስ በሰጡት አመራርና በዘርፉ ለውጥ እንዲመጣ ለተጫወቱት የላቀ ሚና እውቅና ተበርክቶላቸዋል። የተወደዳችሁ የቻናላችን ቤተሰቦች ለሰዓቱ ያቀረብነው መረጃ የተከታተላችሁትን ይመስል ነበረ። በሌላ መረጃ እንገናኛለን። ለቻናላችን ደግሞ አዲስ ከሆናችሁ የ subscribe ምልክቱን በመጫን ቤተሰብ ትሆኑ ዘንድ ግብዣችን ነው።